በቀጣይም የምንነግራችሁ ከዚሁ ጋር የተያያዘ ነው። የሰው ልጅ በሕይወት እያለ የተለየ ለሆነ ስራውና አበርክቶ ምስጋናና እውቅና ይሰጠዋል። ይህን በመከተልም በአዲስ አበባ ቄራ አካባቢ የሚገኝ የስፖርት ማህበር ለአካባቢው ትልቅ አስተዋጽኦ አበርክቷል ላለው የስፖርት ሰው እውቅናን ሰጥቷል። ባልደረባችን ትዕግስት አሰፋ በስፍራው ተገኝታ ነበረ፣ እንደሚከተለው ታቀርብልናለች።
በጎ የሰራ ሰውን በሕይወት እያለ ማመስገንን መርህ አድርገው የቄራ አካባቢ ነዋሪዎች ታላቋ ቄራ በሚል ማህበር በመሰባሰብ በአካባቢያቸው አይረሴ የሆነ አስተዋጽኦ ያደረጉ ሰዎችን እያመሰገኑ እያከበሩ ይገኛሉ። ይህን ለማድረግም ርቀት አልበገራቸው። በሰራው በጎ ነገር የሚመሰገነውን ተረኛ ለማክበር ከአዲስ አበባ ቄራ አካባቢ በመነሳት በተለያዩ አጋጣሚዎች ተመስጋኙ መኖሪያውን ወዳደረገበት ዱከም ተሰባስበው በማቅናት በተለያዩ ዝግጅቶች ታጅቦ አቶ አበበ ከበደ ክብርና ምስጋና ተሰጥቶታል። የክብር ካባንም ተጎናጽፏል። ይህ ሰው ለቄራ አካባቢ ትልቅ አስተዋጽኦ ሲያደርግ የነበረ፣ የቄራ አንበሳ ክለብንም ከመመስረት ጀምሮ ለቡድኑም አምበል ተጫዋች ሆኖ ያገለገለ፣ በርካታ ተተኪዎችንም ያሰለጠነ ነበር።
የተለያዩ እግር ኳስ ቡድኖች፣ ማህበሮች ምስረታ ትልቅነት በተጫዋችነት፣ በአሰልጣኝነት፣ በአመራርነት ላበረከትከው አስተዋጽኦ ጠቅላላ የቄራ ነዋሪ ያከብርሃል። አንድ ጊዜ ከወንበራችን ተነስተን አቤን እናመሰግነዋለን።
ከፍ ብለው ጠፋ ባለደው ከሰለ፣ አሁን የት ይገኛል አቤን የመሰለ?
አበበ አሁን ላይ ቄራ አካባቢ ያሉ ማህበራት በአንድ ላይ ሆነው ታላቋ ቄራ ብለው የሰየሙትን የስፖርት ማህበርም ከበርካታ የቄራ ተወላጆች ጋር በመሆን እዚህ እንዲደርስ በማድረግ ለቄራ ወጣቶች አርአያ ሆኗል። ይህ ሰው በሰዎች ዘንድ እንዲታወስ ያደረገው ልዩ ባህሪም አለው ይሉናል አብሮ አደጎቹ።
በቤተሰቡና በጓደኞቹ ዘንድ እጅግ ተወዳጅ ካደረገው ልዩ ባህሪው አንዱ ሀቀኝነቱ ነው። ሲበዛ ሀቅን የሙጥኝ ይላል። ሀቀኝነት ሌላው ሃይማኖቱ ነው።
አበበ አንድ ነገር ስራ ብለህ ሰጥተኸው ቀድሞ ሰርቶ ነው የሚመጣው። ምንም በዚህ ላይ ድርድር አያውቅም። ሁለተኛው እልሁ ይገርመኝ ነበር። ሰው በዚህ መጠን እድሜያችን እየገፋ ሲሄድ እኮ አንዳንዴ calm down እናደርጋለን። አቤ ጋር ይሄ የለም፣ በእልህ ነው የሚሰራው። ሶስተኛው ሊያከራክር የሚችለው ሀቀኝነቱ።
ራሱ ተምሮ ለሰው ያስተማረ፣ ራሱ ተምሮ ለሰው ያስተማረ አበበ ከበደ እንኳን የኛ።
ይህ ሰው በልጅነቱ ኳስን መጫወት ያዘወትር ነበር። ለስፖርቱ ያለው ፍቅርም ትልቅ ነበር። በቄራ ላይ ስፖርት ሲነሳ አበበ አብሮ መነሳቱ የማይቀር ነው። በአልማዝዬ ሜዳም ኳስን ከበረኛ ተቀብሎ እስከ ተቃራኒ ቡድን ግብ ድረስ በማንከባለል ብዙ ጎሎችን አስቆጥሯል። ለቄራ አንበሳ የእግር ኳስ ቡድን አምበል ሆኖ በርካታ ጊዜያትን ያሳለፈው አበበ ከበደ ሁለት ዋንጫዎችንም ለሰፈሩ ማምጣት ችሏል።
በተጫዋችነት ዋንጫ ወስዷል። በአሰልጣኝነት ዋንጫ ወስዷል። በሁሉም መንገድ ተሳክቶለታል።
አበበ ማስመሪያችን ነው። አበበ የገደብ የጨዋነት ልካችን ነው።
አቤ በታላቋ ቄራ ላይ ብዙ ጊዜ አይቻለሁ። በጣም ትልቅ ሰው ነህ፣ ሰው አክባሪ ነህ። ውጭህ ውስጥ ነው። ውጭህ ላይ የማየው ውስጥ ውስጥ ያለ ነው። ውስጥ ውስጥ የማየው ውጭ ላይ ያለው ነው። እውነት ነው። ያንተ ግትረኝነት ሰውኛ ነው። ስቆ ከሚጎዳ ልክ ልክህን ነግሮ ሰው መሆንህን የሚነግር ሰው እንደ አቤ አይነት ያስፈልጋልና እግዚአብሔር እድሜ ይስጥህ።
የኔማን አብዬ ጉድ እኮ ሰራኝ፣ የብር ማስቀመጫ ዳሽን አረገኝ።
በቄራ ላይ በእግር ኳሱ ስሙ የሚነሳው አበበ ለዳርማር እግር ኳስ ቡድንም ተጫውቷል።
በቄራ አካባቢ ጉዳዮች የማይደራደረው ይህ ሰው በስራም ታታሪና እሱ የያዘው ነገር ግብ ሳይመታ ምንም አይነት ወለም ዘለሞችን አያሳይም።
ቄራና አካባቢው ከምስረታው ጀምሮ ከማስተባበር አንስቶ ገንዘብ ያዥ በመሆን በግሉ የሚሰራበትን ሱቅ ቢሮ በማድረግ የሚያውቃቸውን የቄራ ልጆች መዋጮ እንዲያዋጡ በማድረግ ማህበሩ ከፍተኛ ደረጃ እንዲደርስ ያደረገ ብርቱ የቄራ ልጅ።
እኔ አቤን ካወቅኩበት ሰዓት ጀምሮ ያው አቤ ቅን ነገርና ትክክለኛ ነገር ነው። ካጠፋ አጥፍተሃል ይላል። አይ ጥፋትን ግን ኪስ ውስጥ ቁጭ አድርጎ ለሰው አምቶ አይነግርህም።
አንድ ሰው ሲጣራ አይሰማም ቃሉ፣ አንድ ሰው ሲጣራ አይሰማም ቃሉ። እስኪ ሁላችሁም ቄራ ቄራ።
አበበም አብሮ አደጎቹ፣ ያሳደጋቸው ልጆች፣ የስራ አጋሮቹ እንዲሁም የቄራ አካባቢ ወዳጆች በተገኙበት በሰራው ስራ ተመስግኗል፣ ተከብሯል።
ዛሬ የምናመሰግነውና በትልቁ የምናከብረው ሰው በሕፃኑም በወጣቱም በኩያ ጓደኞቹም በአዛውንቱም በሁሉም ዘንድ እጅግ ተወዳጅ ሰው፣ በስፖርቱም ሆነ በተለያዩ ምክንያቶች ደከመኝ ሰለቸኝ ሳይል በማስተባበር ለቄራ ሳይደክም የሚሰራ ነው።
እድሜን ያርዝመው እንደ መቶሳላ፣ እድሜን ያርዝመው እንደ መቶሳላ፣ ከምትወዳት ሚስት ከልጆች ጋር።
ይህ ማሊያ በአሁኑ ሰዓት በአውሮፓ ላይ እንዲሁም በአሜሪካ፣ ካናዳ፣ የተለያዩ ሀገሮች ላይ የቄራ ልጅ መገለጫ ታላቋ ቄራ በትልቅ ባለሙያዎች ዲዛይን አስደርጎ ሰርቶ ሙሉ ከ5,000 በላይ የቄራ ሰው የለበሰው ነው። ይህ ማሊያ በክብር ላበበ ስንሰጥ ከትልልቅ ሚኒስቴሮች ቀጥሎ ከዳንኤል ቀጥሎ ሁለተኛ ሰው ነው።
በዝግጅቱም ላይ ጓደኞቹና የአበበን ስራዎች ሲመለከቱ ያደጉ የቄራ አካባቢ ነዋሪዎች መልካም ምኞትንም ለግሰዋል።
እና ደስ ብሎኛል። አቤ እወድሃለሁ፣ በጣም ታውቃለህ፣ አከብርሃለሁ። ያለምንም ሽንገላ በጣም ነው የምወድህ።
አቤ እድሜና ጤና ከነ ቤተሰብ እንዲሰጥ እፈልጋለሁ።
የቄራ ልጅ።
አበባ
እጃችሁ የለም።